ከህሊና ጋር መጋጨት ከምንም በላይ ከባድ ነው። መጋቢት 1985 ዓ.ም ኬቨን ካርተር የተባለ ደቡብ አፍሪካ የፎቶግራፈር ባለሙያ ሱዳን ውስጥ ተከስቶ በነበረው ረሃብ ከተባበሩት መንግስታት ጋር የእርዳታ ልዑክ ለደግነት ወደ ደቡብ ሱዳን ያመራል። በአንዷ መከረኛ ዕለት ራሱን ለሞት ያበቃውን ምስል በካሜራው አስቀረ። ረሃብ አድቅቆት በገዛ ራሱን መሸከም ያቃተው ሕፃን ልጅና ይህንን ገላ ለመግመጥ የቋመተ ጥምብ አንሳ የረሃብን ክፉ ገጽታ፣ የድርቅን አሰቃቂ ሁኔታ፣ የምስኪኖችን እልቂት ቃላት ሊገልጸው ከሚችለው አቅም በላይ በሆነ መንገድ በድንቅ ካሜራው ለዓለም አስቃኘ። ቀጫጫ እጆች እንኳን ለመሮጥ ለመቦረቅ ይቅርና የገዛ አካሉን ለመሸከም ያዳገተው እግር፣ መቆም የከበደው ገላ እና በረሃብ በሞቱ ሰዎች የደለበ ፈርጣማ አሞራ። ይህንን ፎቶ ከወራት በኋላ በ1985 ዓ.ም ለኒውዮርክ ታይምስ ጋዜጣ ተሸጦ ታተመ። ምስሉ በመላው ዓለም ታየ። ፎቶግራፈሩ ክብርና ዝናን አተረፈ፣ ተሸለመ፣ ተሞገሰ። ዓለም ስለ ፎቶግራፈሩ አወራ። ከዚህ ሽልማት በኋላ በተሰጠው ጋዜጣዊ መግለጫ ላይ በአንድ ጋዜጠኛ የተወረወረች ያልተጠበቀች ጥያቄ ግን የሕይወቱን አቅጣጫ እስከ ወዲያኛው ቀየረችው፣ አመሰቃቀለችው። ሕፃኗ ልጅ እንዴት ሆነች? ታደግካት? አይኖቹ ፈጠጡ፣ ላብ አጠመቀው፣ ቃላት አንደበቱን ጠፋ። በምናብ ወደ ደቡብ ሱዳኗ የረሃብ መንደር ተሰደደ። ጠያቂው ግን ድጋሚ በጩኸት ጠየቀ። ሕፃኗን ልጅ ታደግካት ነው ፎቶዋን ብቻ ነው ይዘህ የመጣኸው? ካርተር ጋዜጣዊ መግለጫውን አቋርጦ ወጣ። ከወዳጅ ዘመድ ሁሉ ተሰወረ። ከራሱ ጋር ተጣልቶ ለብቻው ውሳኔ አልባ ዶሴ ከፈተ። በገዳዩዋ ፊት ጥሏት የሄደው የጎስቋላዋ ሕፃን ነፍስ ለወራት እንቅልፍ ነሳው። ካርተር ራሱን ወነጀለ። የፎቶግራፍ ሽልማቱን ባሸነፈ በ3 ወሩ በልጅነቱ ሲቦርቅ ባደገበት ፓርክሞር በተባለች ለምለም መሬት ሐምሌ 19 1986 ዓ.ም በ33 ዓመቱ ራሱን ገሎ ተገኘ። ራሱን የሞት ፍርድ ፈረደበት። በሞቱ ዋዜማ ላይ ሆኖ ለወዳጅ ዘመዶቹ ባስቀረው ማስታወሻ የሚከተለውን ጸጸት አሰፈረ። ካለኝ ነገር ቀንሼ አልሰጠኋትም። እኔም ለማኖር ስራዬን ብቻ ሰራው። ሚጡ ከረሃብ ጋር ስትታገል ጥምብ አንሳው በእሷ ጠግቦ ይሆናል። ሚጡ የአሞራው እራት ስትሆን በሚጡ ረሃብ እኔ ተሸለምኩ። ይህም እኔን ሚጡ ወዳለችበት የሞት ጎዳና እንድሄድ ጸጸቱ አስገድደኝ። ደህና ሁኑ ዘመዶቼ። ሰው ሲራብ ሲቸገር አትዩ። ካያችሁም ከሌላችሁም ቀንሳችሁም ቢሆን እርዱ። የህሊና ቁስል መፈወሻ የለውም። ራሳችሁን ከህሊና ቁስለት ታደጉ። አዎ፣ ሰው ላያያችሁ ይችላል። ነገር ግን ሁሌም ቢሆን የማያዳላ ህሊና የሚባል ዳኛ በሁላችንም አእምሮ ውስጥ አለና አንበድል፣ ክፉ አንስራ። የበደልነውም ሰው ካለ ይቅርታን ጠይቅ።